የኢየሱስ ክርስቶስ መስቀልና ትንሣኤ ወደኛ ያመጣቸው blessing ኦች ወይም እግዚአብሔር በኢየሱስ ክርስቶስ መስቀልና ትንሣኤ የሰራቸው ታላላቅ ስራዎች ምንድናቸው የሚለውን እንመለከታለን ማለት ነው። አንደኛ፣ የኢየሱስ መስቀል ወይም መከራና ሞት አሮጌውና አዳማዊ ታሪካችን ፍጻሜ ያገኘበትና ኃይል አልባ የሆነበት ሲሆን የክርስቶስ ትንሣኤ ደግሞ አዲስ ፍጥረት የሆንበት ነው። በኢየሱስ ክርስቶስ መስቀል፣ በኢየሱስ ክርስቶስ መከራና ሞት ምክንያት አሮጌውና አዳማዊ ታሪካችን ፍጻሜ ያገኘበትና ኃይል አልባ የሆነበት ሲሆን ኢየሱስ ክርስቶስ ደግሞ ሞቶ አልቀረም፣ ከሙታን መካከል በሦስተኛው ቀን ተነስቷልና በክርስቶስ ትንሣኤ ምክንያት ደግሞ አዲስ ፍጥረት የሆንበት፣ አዲስ ጅማሬ ያገኘንበት፣ አዲስ የህይወት ስርዓት የተካፈልንበት፣ አዲስ ፍጥረት የሆንበት እንደሆነ መጽሐፍ ቅዱስ ይመሰክራል። እንግዲህ ሮሜ ምዕራፍ 6 ቁጥር 6 ላይ የክርስቶስ ኢየሱስ መስቀል፣ የክርስቶስ ኢየሱስ ሞት ካሮጌው ታሪካችን፣ ካሮጌው ሰው ወይም ካሮጌው ፍጥረት ጋር የነበረ ግንኙነት እንዴት እንደተቋረጠ ሐዋርያው ይነግረናል። ሮሜ ምዕራፍ 6 ከቁጥር 6 ጀምሮ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋል ይላል። ስለዚህ አሮጌው ማንነታችን የኃጢአት ሥጋ የተባለው ኃጢአተኛው ማንነት በኢየሱስ ክርስቶስ መስቀልና ሞት ኃይል አልባ እንደተደረገ፣ ፍጻሜ እንዳገኘ፣ በእኛ ላይ ሊሰለጥንና እንደፈለገ ሊጫወትብን እንደማይችል ተደርጓል ማለት ነው። ስለዚህ ከእንግዲህስ ወዲያ ለኃጢአት እንዳንገዛ፣ ኃጢአት የኃጢአት ተፈጥሮ እንደፈለገ አድርጎ ተቆጣጥሮ እንዳይጫወትብን፣ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ፣ ኃይሉ ይሻር ዘንድ፣ እኛን control የሚያደርግበት system ኡ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። የሞተስ ከኃጢአቱ ጸድቋል። ስለዚህ አሮጌውና አዳማዊ ታሪካችን፣ ኃጢአተኛ የሆነው ማንነታችን በክርስቶስ ኢየሱስ መስቀል በመከራና በሞቱ ምክንያት ኃይል አልባ እንደተደረገና ፍጻሜ እንዳገኘ መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ በጣም ድንቅ ነገር እናገኛለን። አንደኛ ቆሮንቶስ ምዕራፍ 15 ሙሉ ስለ ትንሣኤ ነው የሚያወራው። ቁጥር 45 እና 47 ግን ለኢየሱስ ክርስቶስ ሁለት አይነት title ኦችን ይሰጠዋል። ለኢየሱስ ክርስቶስ ሁለት አይነት title ኦችን ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ተመልከቱ፣ ሁለት አዳሞችን እያነጻጸረ ነው የሚያወራው። ይህንን በዝርዝር ለማግኘት ሮሜ ምዕራፍ 5 ከቁጥር 12 በኋላ ማግኘት ይቻላል። እዚህ ቦታ ላይ ግን ለጌታ ለኢየሱስ ክርስቶስ የሚሰጠው title ኋለኛው አዳም በማለት ነው። The last Adam ይለዋል እንግሊዝኛው። ኋለኛው አዳም ማለት ይኸው ኢየሱስ ክርስቶስ ሁለተኛው አዳም አይደለም የሚለው። ሁለተኛ አዳም ከሆነ ሶስተኛ አዳም እንጠብቃለን። ነገር ግን ጌታ ኢየሱስ ክርስቶስን ኋለኛው አዳም፣ የመጨረሻው አዳም፣ the last Adam፣ በመጀመሪያው አዳም በኩል በእኛ ላይ ነግሶ የነበረ negative ነገር በሙሉ ፍጻሜ ያገኘበት ኋለኛው አዳም ጌታችን ኢየሱስ፣ ጌታችን ኢየሱስ። ስለዚህ በኋለኛው አዳምነቱ፣ The last Adam በሚለው title ኡ በመስቀሉ ስራ በአዳም በኩል በእኛ ላይ ሰልጥኖ የነበረ አመፀኛው ማንነት፣ ለብርሃን ዓለም የማይመቸው ማንነት፣ ከእግዚአብሔር በተቃራኒ ቆሞ የነበረ፣ በኃጢአትና በአመፅ ይመላለስ የነበረው አሮጌው ማንነታችን ፍጻሜ ያገኘው ኋለኛው አዳም ወይም the last Adam በተባለው በጌታችን በኢየሱስ ክርስቶስ ነው። በጌታችን በኢየሱስ ክርስቶስ ነው። ከዚህ የተነሳ ኢየሱስ ኋለኛው አዳም ወይም the last Adam የሚለው መጠሪያው የምድር ቆይታውን፣ መታዘዙን፣ በዋናነት ደግሞ በመስቀሉና በሞቱ የሰራውን ስራ የሚመለከት ነው። ከዚህም የተነሳ የመጀመሪያው አዳም መጨረሻ እና በአዳም በኩል የገባውን በእኛ ላይ የሰለጠነውን ኃጢአትና የኃጢአት ውጤታችንን በሙሉ እያለቀሰ የወሰደበት ቦታ አያችሁ። ስለዚህ ኋለኛው አዳም ስንል አንድ ነገር ይምጣል። እኔን በእኛ ላይ በሁላችን ላይ በአዳም በኩል ተቆጣጥሮን የነበረው ኃጢአትና የኃጢአት ውጤት፣ okay፣ በእኛ ላይ በኃጢአተኝነታችን ይመጣብን የነበረው የመለኮት ቁጣ፣ የዘላለም ጥፋት እኛን እንዳያገኘን በእኛ ቦታ ገብቶ ስለ እኛ በእኛ ኃጢአት ምክንያት ይመጣ የነበረውን መከራ ሁሉ ኢየሱስ ተቀበለልን በኋለኛው አዳምነቱ። በኋለኛው አዳምነቱ። በዓለም ላይ ስንት አዳሞች ከሰው ፍጥረት ጀምሮ እስከ መጨረሻው ስንት አዳሞች፣ ስንት የፍጥረት ምንጮች አሉ? ሁለት የፍጥረት ምንጮች አሉ። እንመጣበታለን። ሁለት የፍጥረት ምንጮች አሉ። የመጀመሪያው አዳም የሰው ልጆች፣ በተለይ ደግሞ የኃጢአተኞች የሰው ልጆች ምንጭ የሆነው የመጀመሪያው አዳም ነው። በክርስቶስ ኢየሱስ ሞትና ትንሣኤ አዲስ ፍጥረት የሆኑት የአዲሱ ፍጥረት ምንጭ ደግሞ ጌታችን ኢየሱስ ክርስቶስ። አያችሁ፣ ሙታንን ብቻ ኃጢአተኞችን ብቻ የሚያወጣው የፍጥረት ምንጭ የመጀመሪያው አዳም ሲሆን የእግዚአብሔር ልጆች የተባሉትን አዲስ ፍጥረት የሆኑትን የክርስቶስ ኢየሱስን ሕይወት የተካፈሉትን ደግሞ በሞቱና በትንሣኤ ወደ ሕልውና ያመጣ ደግሞ የሕይወት ራስ የፍጥረት ምንጭ የአዲሱ ፍጥረት ምንጭ ደግሞ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ነገር ግን ጌታችን ኢየሱስ ክርስቶስ መጀመሪያ እኛን አዲስ ፍጥረት ከማድረጉ በፊት አሮጌውን ታሪካችንን ወደ ፍጻሜ ማምጣት አለበት። አሮጌው ታሪካችን ወደ ፍጻሜ ሳይመጣ ፈጽሞ አዲስ ፍጥረት ልንሆን አንችልም። ስለዚህ ኢየሱስ ክርስቶስ እኛን አዲስ ፍጥረት ለማድረግ መጀመሪያ አሮጌው ታሪካችን ላይ ስራ መስራት አለበት። አሮጌው ታሪካችንን አዳማዊና ኃጢአተኛ የሆነውን ታሪካችንን ወደ ፍጻሜ ለማምጣት አንድ title ወሰደ። ኋለኛው አዳም ተባለ። በኋለኛው አዳምነቱ መስቀል ላይ በመጀመሪያው አዳም በኩል የገባብንን ከእግዚአብሔር የለየንን ኃጢአተኞችና አመፀኞች አድርጎን የነበረውን እንጨት ላይ ጠረቀው። አሮጌውን ታሪካችንን ወደ ፍጻሜ አመጣው። ወደ ሞት አሸዋ ውስጥ አወረደው። ከዚያም የተነሳ አሮጌው ታሪካችን አዳማዊ ታሪካችን ፍጻሜ እንዲያገኝ ኃይል አልባ እንዲሆን ተደረገ። ስለዚህ ከአዳም ጋር ከአሮጌው ማንነታችን ጋር የተያያዘውን ነገር በኋለኛው አዳምነቱ መስቀል ላይ ቸነከረውና ፍጻሜ እንዲያገኝ ተደረገ። ወደ ሞት አሸዋ ውስጥ ወረደ። ከአሮጌው ማንነታችን ጋር የተቆራረጥነው በኢየሱስ ክርስቶስ መስቀልና ሞት ነው። ከአዳም ጋራ የተለያየነው በኢየሱስ ክርስቶስ መስቀልና ሞት ሲሆን ከክርስቶስ ጋር የተገናኘነው አንድ የሆንነው የአካሉ ክፍል የሆንነው ደግሞ በክርስቶስ ትንሣኤ ነው። አያችሁ፣ ኢየሱስ ክርስቶስ እኛን የራሱ ከማድረጉ በፊት መጀመሪያ ከአዳም ጋራ መለየት አለበት። ከአዳም ጋር የምንለያየው ከአሮጌው ማንነታችን ጋር የምንለያየው ደግሞ በመስቀልና በሞት ነው። አያችሁ፣ መስቀል ከአዳም ጋር የተለያየንበት ሲሆን ትንሣኤ ደግሞ ከክርስቶስ ጋር አንድ የሆንበት ነው። መስቀል አሮጌው ታሪካችን ፍጻሜ ያገኘበት ሲሆን ትንሣኤ ደግሞ አዲሱ ታሪካችን፣ አዲሱ ፍጥረትነታችን ጅማሬ ያገኘበት ነው። አባት ሆይ፣ በኢየሱስ ክርስቶስ ስም መለኮታዊ ስለሆነችው፣ ካንተ ዘንድ ስለሆነችው ስለምታስገርመን ማዳንህና ጥበብህ በልጅ በክርስቶስ ኢየሱስ በኩል እናመሰግንሃለን። ክብር ላንተ ይሁን። ስለዚህ አንዳንድ ሰዎች እንደሚያስቡት እግዚአብሔር በኢየሱስ ክርስቶስ ስናምን የተሻሻሉ ሰዎች አላደረገንም። ልብ ብላችሁ አዳምጡኝ ቅዱሳን። እግዚአብሔር የተሻሻሉ ሰዎች አላደረገንም። የተጠጋገኑ ሰዎች አላደረገንም። አሮጌው ማንነታችን፣ አሮጌው ሰውነታችን ሊሻሻል በማይችል ሁኔታ የተበላሸና በኃጢአተኝነት የተበላሸ ስለሆነ ለአሮጌው ማንነታችን እግዚአብሔር አንድ መፍትሄ ብቻ ነው ያዘጋጀው። ያ መፍትሄ ደግሞ በልጁ መስቀል እንጨት ላይ ጠርቆ ፍጻሜ እንዲያገኝ ማድረግ፣ ከአገልግሎት ውጭ እንዲሆን ማድረግ። ምክንያቱም እግዚአብሔር አሮጌውን ማንነታችንን አላሻሻለውም፣ ቀለም አልቀባውም። የተሻሻሉ ሰዎች አይደለም ያደረገን፣ አዲስ ፍጥረት ነው ያደረገን። ቀለም የተቀቡ ሰዎች አላደረገንም፣ አዲስ ፍጥረት ነው ያደረገን። አዲስ ፍጥረት። አሮጌውን ማንነታችን እንጨት ላይ ጠርቆ ፍጻሜ እንዲያገኝ አድርጎታል። ፍጻሜ እንዲያገኝ አድርጎታል። ስለዚህ እግዚአብሔር በክርስቶስ ስናምን የተሻሻሉ ወይም የተጠጋገኑ ሰዎች አላደረገንም። ምክንያቱም አሮጌው ሰዋችን ሊሻሻል በማይችል ሁኔታ የተበላሸ ስለሆነ እግዚአብሔር ለአሮጌው ሰው አንድ መፍትሄ አዘጋጀ። እንጨት ላይ ጠርቆ፣ መስቀል ላይ ጠርቆ አስወግዶታል። ከዚህም የተነሳ በክርስቶስ የሆንን እኛ አዲስ ፍጥረት እንጂ የሆንነው የተሻሻሉ ሰዎች አልሆንም። አሮጌውን ማንነት እግዚአብሔር የማሻሻል ፕሮግራም የለውም። አመፀኛውን በኃጢአት የተበላሸውን ማንነታችንን እግዚአብሔር ቀለም የመቀባት ፕሮግራም የለውም። ይሄ ነገር የሚገኘው ከእግዚአብሔር በተቃራኒ የሚሰራ ክፍል አለ። እርሱም ደግሞ ሃይማኖት ይባላል። ሃይማኖት ሁልጊዜም አሮጌውን ማንነት በልብስ ይሸፍነዋል። አሮጌውን ማንነት የውስጥ ጥቁረቱ እንዳይገለጥበት ነጭ ልብስ ያለብሰዋል ከላይ እስከታች ድረስ። ሁልጊዜም አሮጌውን ማንነት ሃይማኖት cover page ኡን ነው፣ ውጩን ነው የሚያጥበው። የብርጭቆውን ውጭውን ነው የሚያጥበው፣ ውጭውን ነው የሚፈትገው። ሃይማኖት ጋር በምትሄዱበት ጊዜ ነው የመተጣጠብ፣ በውሃ ይተጣጠባሉ። በአምላክ ፊት ንጹሕ መስሎ አይደለም። በእንዶድ እንኳን ብትነከሪ ነው ያለው። ፈጽሞ አይደለም። በትንሽዬ በቡትሌ ውሃ ነውና ፈጽሞ በእንዶድ በአጃክስ ማለት እኮ ነው። የኃጢአት ነገር ወይም ኃጢአት የሚታጠበውና የሚነጻው መስቀል ላይ በፈሰሰው በክቡሩ በኢየሱስ ክርስቶስ ደም እንጂ በውሃ የመተጣጠብ ስርዓት አይደለም፣ አይደለም። ፈጽሞ ኃጢአትን ማጠብ የሚችል የኢየሱስ ክርስቶስ ደም ብቻ ነው። ለኃጢአት መፍትሄው የኢየሱስ ክርስቶስ ደም ብቻ ነው። ከዚያ ውጭ ፈጽሞ ለኃጢአት መድኃኒት የሆነ ነገር የለም። ሃይማኖት ግን ኃጢአተኛውን ሰው ከኢየሱስ ጋር እንዳይገናኝ፣ ዘላለማዊ መዳን ውስጥ እንዳይገባ፣ አዲስ ፍጥረት እንዳይሆን ሃይማኖት ከሰይጣን ጋር ተባብሮ ከእግዚአብሔር ተቃራኒ የሆነ ነገር ይሰራል። የክርስቶስ ኢየሱስን የቤዛነት ሥራ ይጋርዳል። ስለዚህ ምን ይለዋል? ውጨኛውን ክፍል ነው የሚያሸው። ውጨኛውን ክፍል ንጹሕ ልብስ ያለብሰዋል። ይሄ ደግሞ አሁን በበቀደም የመጣ አይደለም። አሁን በበቀደም የመጣ አይደለም። አዳም በወደቀበት ጊዜ ያ የወደቀው አዳም ያመጣው ውጤት ነው። ሃይማኖት የወደቀው አዳም በአምላክ ፊት በንጽህና ለመቆም ሲል የፈጠረው የእርሱ የፍጥረት ውጤት ነው። የትኛውም ሃይማኖት ውስጥ ግባ፣ ያለ ክርስቶስ ኢየሱስ የቤዛነት ስራ፣ ያለ ክርስቶስ ደም አምላካችን ብለው በሚያስቡት ክፍል ንጹሕ ሆነው ለመገኘት፣ ቅዱስና ጻድቅ ሆነው ለመቅረብ ሃይማኖታዊ ስርዓቶችን በመፈጸም፣ ሕግጋት የሚሏቸውን በመጠበቅ እግዚአብሔርን እናስደስታለን፣ በእርሱ ፊት ቅዱስና ጻድቅ እንሆናለን ብለው ያስባሉ። እንደዚያም ያስተምራሉ። ይሄ ሰይጣንና አሮጌው አዳም ያቀበሉን ክፍል ነው ሃይማኖት። ታስታውሱ ከሆነ አዳም በወደቀበት ሰዓት ላይ ከሚስቱ ጋር መፍትሄ ፈለገ። አንደኛ የወደቀ ማንነትን የያዘው፣ የወደቀ ማንነትን የያዘው። ቀጥሎ ከበለስ ቅጠልን አገለደመ ይላል። ከበለስ ቅጠልን አገለደመ። ራቁቱን መሆኑን ስላወቀ እርቃኑን ለመደበቅ፣ እርቃኑን ለመሸፈን፣ በአምላክ ፊት ንጹሕ ቅዱስ ሆኖ ለመታየት ማለት ነው። ንጹሕና ቅዱስ ሆኖ ለመታየት፣ ከአምላክ ጋር አሁንም fellowship ኡን ለመቀጠል የራሱን መንገድ ተጠቀመ። ከበለስ ቅጠልን አገለደመ። ተመልከቱ፣ ቅጠልን አገለደመ። ቀጥታ ወደምትረገመው ምድር ተጎነበሰ። ወደ ላይ አይደለም የተመለከተው። ደህንነት ግን ከእግዚአብሔር ዘንድ ነው። ደህንነት ከፍ ብሎ የተሰቀለውን ክርስቶስን ስትመለከት እንጂ የራስህን ጥበብ ተመልክተህ ወደ ታች ዝቅ ስትል ፈጽሞ መዳን የለም፣ መዳን የለም። ስለዚህ በራሱ ጥረት፣ በራሱ ሐሳብ፣ ያለ እግዚአብሔር እቅድ የራሱን መንገድ ተጠቀመ። ከበለስ ቅጠልን ቆረጠ፣ ሰፋና የራሱ ጥረት ነው፣ የራሱ ዝግጅት ነው። ከሔዋን ጋር እርቃናቸውን ለመሸፈን አገለደሙ። አሁን እግዚአብሔር ሲመጣ ከእርሱ ጋር ህብረታችንን እንቀጥላለን አሉ። ኃጢአት ፈጽሞ በግልድም አይሸፈንም። ለኃጢአት መድኃኒቱ ደም ብቻ ነው። ደም ሳይፈስ ስርየት የለም ተብሎ ተጽፏልና፣ ደም ሳይፈስ ስርየት የለም። ቅጠል ውስጥ ደግሞ ደም የለም። ስለዚህ ስራቸው ምናምን ነገር ምንድን ነው? በዜሮ የሚባዛ። ስለዚህ በአምላክ ፊት አገልድመው ምናምን ነገር ጻድቅ መስሎ ለመታየት አሁን ሃይማኖት አይመጣላችሁ። ሃይማኖት የዚህ የወደቀው አዳም ውጤት ነው። ያለ እግዚአብሔር፣ ያለ መሲሁ፣ ያለ ኢየሱስ ደም በራስ ጥረት የሚደረግ ጽድቅና ቅድስና። በቃ የሆነ ነገር እናደርጋለን፣ የሆነ ነገር እናደርጋለን። በየሃይማኖቱ የራሱ የሆነ principle አለው፣ የራሱ የሆነ መመሪያ አለው። ነገር ግን ኢየሱስ ክርስቶስ ደሙ የሌለበት፣ የቤዛነቱ ስራ የሌለበት ፈጽሞ ፈጽሞ አዲስ ፍጥረት ሊያደርግ አይችልም። ገመናህንም ሊሸፍን አይችልም። ሃይማኖተኞች በነበርንበት ጊዜ እናውቀዋለን። ቅርብ ቅርብ ቤተ ክርስቲያን አንሄድም። ራቅ ሲል ሁለት እንደዚህ አይነት ትልቅ ተራራዎችን ወጥተህ ስትወርድ እንደገና ስትወጣና ድክምክም ሲልህ አሃ አሁን እግዚአብሔር በደንብ እንዴ እየቆጠረልኝ ነው ትላለህ። እንዴ እኔ ቀላል ሰው መሰልኩ እንዴ? የሆነ ድካም ሲሰማ ራስህን ስታስጨንቅ፣ ራስህን ስታደክመው እግዚአብሔር እየተቀበለ ይመስልሃል። ሃይማኖት በጣም ሸዋጅ ነው። ሃይማኖት አደንዛዥ እጽ ነው። እውነት እላችኋለሁ። ክርስቶስ የሌለበት ሃይማኖት ገዳይ ነው። ሃይማኖት አደንዛዥ እጽ ነው። ሕይወት ያለው ክርስቶስ ጋር ነው። ቅድስና ያለው ክርስቶስ ጋር ነው። ሃይማኖት ያለ ክርስቶስ የሆነ ሃይማኖት አእምሮህን የሚያደነዝዝ አደንዛዥ እጽ ነው። አደንዛዥ እጽ ነው። እያወቅከው፣ ዕቃውን እያወቅከው ይሄ ቅዱስ ነው ንጹሕ ነው ይሉሃል እና ሳመው ትባላለህ። እያወቅከው በትምህርት በእውቀት ደረጃ PhD ም ደርሰህ ሊሆን ይችላል። ግን ያንን ነገር ትስማለህ። ያንን ነገር ቅዱስ ነው ወደ ማለት ትመጣለህ። ግን በደንብ አድርገህ ብትመለከተው እኮ ምናልባት አንተ ቤት ውስጥ ያሉ አንዳንድ ዕቃዎች ሊሻሉም ይችላሉ። አዲስ ኪዳን ከቁሳቁስ ጋር ግንኙነት የለውም ቅዱሳን። አዲስ ኪዳን ከአንድ person ጋር የተያያዘ ነው።
ቅድስናችንም ጽድቃችንም ጥበባችንም ቤዛነታችንም ማን ነው? ክርስቶስ ነው። ኢየሱስ ነው። ኢየሱስ ደግሞ ሃይማኖት ሊያቋቁም አልመጣም። ምን እያንዳንዱ የሰው ልጅ በሙሉ እኮ መሬት ላይ በስሙ ሃይማኖት አቋቋመ። እኔን የመሰለ ጌታ እያለ ብሎ እስኪ በስሜ አንድ ሃይማኖት አቋቁሜ ልምጣ ብሎ አልመጣም። ለዚያም ነው እኔ ሃይማኖት እንዲሆንላችሁና ሃይማኖት እንዲበዛላችሁ ለዚህ መጥቻለሁ አላለም። ሃይማኖት ውስጥ ሕይወት የለም። ሃይማኖት ውስጥ ጽድቅ የለም። ሃይማኖት ውስጥ ቅድስና የለም። ሃይማኖት የኢየሱስ ክርስቶስ ጠላት ነው። ሃይማኖት አደንዛዥ እጽ ነው። ኢየሱስ ጋር ብቻ ነው ሕይወት ያለው። ጽድቅ ኢየሱስ ጋር ነው ያለው። ቅድስና ኢየሱስ ጋር ነው ያለው። ዘላለምህን የቀየረ ሃይማኖት የለም። ዘላለምህን የቀየረው ኢየሱስ ነው። ኢየሱስ ነው ቅዱሳን። ስለዚህ ኢየሱስ እኔ ሕይወት እንዲሆንላችሁና እንዲበዛላችሁ ለዚህ ምን ብያለሁ? መጥቻለሁ ብሏል። ሕይወት ሆኖልናል። እኔ ሕይወት ነኝ ብሏል። ወደ ኢየሱስ ስንመጣ ሕይወት ሆኖልናል። የአይሁድ እምነት መሲሁ በመጣበት ጊዜ፣ ኢየሱስ ወይም አምላክ በስጋ በመጣበት ጊዜ፣ ቃል ስጋ ሆኖ መሲሁ ተገልጦ በመካከላቸው በኖረበት ሰዓት የሚገርመው ነገር ኃጢአተኞች፣ አመንዝሮች፣ ቀራጮች ኢየሱስን ተከትለውታል። የኢየሱስ ክርስቶስ የመጀመሪያውም የመጨረሻውም ጠላቱ ሃይማኖት ነው። ሃይማኖት ነው። ሃይማኖት ነው። ወዳደገበት መቅደስ ሄደ። ወዳደገበት አካባቢ ወደ መቅደስ ሄደ። በሰይጣን ከተፈተነ በኋላ ወደ መቅደስ ወጣ። ከዛ መቅደስ ውስጥ ሲገባ የኢሳይያስን ጥቅልል መጽሐፍ ሰጡት። ጥቅልሉን መጽሐፍ ያዘ። ከዛ በኋላ ተረተረው። አሁን እንዳለው አይነት እንደኛ መጽሐፍ እንደዚህ ተጠርዞ የቀረበ ጥቅልል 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 ናቸው። ከዛ ተረተረውና ኢሳይያስ ላይ የተጻፈው የትንቢት ቃል ይፈጸም ዘንድ ማለት ነው። የጌታ መንፈስ በእኔ ላይ ነው፣ ለታሰሩት መፈታትን፣ ለታመሙት ፈውስን፣ የተጨቆነችውን የጌታን ዓመት ደግሞ እሰብክ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ እግዚአብሔር ቀብቶኛል። ይህ የሰማችሁት ቃል ዛሬ በጆሯችሁ ተፈጸመ ሲል ወዲያው ተነሱበት። ሰይጣን ጎተጎታቸው። ይሄንን የሚፈጽመው መሲሁ ነው፣ መሲሁ ነው፣ መሲሁ ነው፣ ያዘው፣ ያዘው ተባለ። ከምኩራብ አወጡትና ከተማቸው ተሰርታበት የነበረው ተራራ ላይ ሊጥሉት ፈለጉ ይላል። ሊጥሉት ፈለጉ ይላል። ይሄ አሳች እያሉ ተመለሱ። እሱን ካስወጡ በኋላ ይሄ አሳች እያሉ ተመለሱ። ፕሮግራማችንን ቅዳሴያችንን አስተጓጎለ እያሉ ተመለሱ። ተመልሰው ገቡና እጃቸውን ዘርግተው ያህዌ ኤልሻዳይ ማለት ጀመሩ። ያህዌን አባሮ፣ ኤልሻዳይን አባሮ ያህዌ ኤልሻዳይ። ይሄ አሳች ቅድም ቅዳሴያችንን አስተጓጎለ። ይሄ አሳች ባናስወጣው ኖሮ ብዙ ጥፋት ያጠፋ ነበር። ያህዌ ኤልሻዳይ። አያችሁ፣ ሃይማኖት እግዚአብሔርን አባሮ እግዚአብሔር የሚል ነው። ያህዌን አባሮ ያህዌ ሆይ የሚል ነው ሃይማኖት። ኢየሱስ የሌለበት ቦታ ላይ ሕይወት የለም፣ ሕይወት የለም። ስለዚህ የትኛውም ሃይማኖት በዓለም ላይ ላሉ ሃይማኖቶች ምንጩ የአይሁድ እምነት ስለሆነ የትኛውም ሃይማኖት በሙሉ ከዚህ የተቀዳ ነው። ከአይሁድ እምነት የተቀዳ ነው። አጻጻፉ፣ ነገሩ፣ ስርዓቱ ምናምን ለየት ሊያደርጉት ይችላሉ እንጂ አንድ አይነት ነው። ስለዚህ ዘፍጥረት ላይ ታስታውሱ ከሆነ ወደዛ ሐሳብ ልመለስላችሁ። አዳምና ሔዋን ከበለስ ቅጠልን አገለደሙ በእግዚአብሔር ፊት ጻድቅ መስሎ ለመታየት። እግዚአብሔር ግን ቀጥሎ በተለይ ዘፍጥረት ምዕራፍ 3 ከቁጥር 21 ጀምሮ እግዚአብሔርም ለአዳምና ለሚስቱ ለሔዋን ከቆዳ ወይም ከቁርበት ልብስን አዘጋጅቶ አለበሳቸው፣ ደግሞ አደረገላቸው ይላል። ተመልከቱ፣ የእነርሱ ነገር አላዋጣቸውም። ደም የሌለበት ነገር፣ ከቅጠል የተወሰደ ነገር። ሃይማኖት ደግሞ ቅጠላ ቅጠልና ዛፎችን ይወዳል። በዛፎች አካባቢ ነው የሚውለው። ቅጠላ ቅጠል ይወዳል።
እግዚአብሔር ግን ቅጠላ ቅጠሉን ሁሉ አስወገደ። የሚደርቅ ቅጠል ነው። አዳም ያገለደመው የሚደርቅ ነው። ቀጣይነት የለውም። ቀጣይነት የሆነ መፍትሄ ሊሰጥ አይችልም። እንደገና በበነገታው ሌላ ቅጠል ሊቆርጥ ነው። አሁንም በበነገታው ሌላ ቅጠል ሊቆርጥ ነው። ስለዚህ በአንድ ሌላ ቅጠል፣ በሁለት ሌላ ቅጠል፣ በሶስት ሌላ ቅጠል እያለ ወደ 30ውን ቀን ሙሉ ቅጠላ ቅጠሎችን ሊያበዛ ነው። ቅጠላ ቅጠል ሊያበዛ ነው። በአንድ የሆነ ቅጠል፣ በሁለት የሆነ ቅጠል፣ በሶስት ይደብቀኛል ያለውን ቅጠል፣ በአራት ይደብቀኛል ያለውን ቅጠል እኛም እንግዲህ ከ1 እስከ 30 ብለነው ነበር። ጠብ ያለ ነገር የለም። አንዱ ኢየሱስ ብቻ ነው የእግዚአብሔርን ማዳን የሚሰጠው። ስለዚህ ከቅጠል አወጣና እግዚአብሔርም ለአዳምና ለሚስቱ ለሔዋን ከቁርበት ወይም ከቆዳ ልብስን አዘጋጅቶ አለበሳቸው፣ ደግሞም አደረገላቸው ይላል። አደረገላቸው ይላል። ስለዚህ ከቆዳ ልብስን ሲያለብሳቸው፣ ሲያደርግላቸው፣ ሲሰራላቸው አንደኛ የሰራው ማን ነው? እግዚአብሔር ነው። ያንን ቆዳ እዚህ ጋር ስትሄድ made in God ማለት አለበት። ቀጥሎ ደግሞ ደህንነት ከእግዚአብሔር ዘንድ ስለሆነ ከቆዳ ነው ልብስን ያዘጋጀው። ቆዳ ደግሞ የእጽዋት ውጤት አይደለም፣ የእንስሳ ውጤት ነው። ስለዚህ ኤደን ገነት ላይ አንድ ምንም የማያውቅ ንጹሕ እንስሳ በአዳምና በሔዋን ቦታ ታርዷል፣ ደሙ ፈሷል። ቀጥሎ ደግሞ ቆዳው ደግሞ የእነርሱን ገመና ምን ብሏል? ሸፍኗል። ስለዚህ ሃይማኖት ሁልጊዜም ውጭ cover ላይ ነው። የሆነች ቅጠል የምትመስል ነገር ያቀብልሃል። ያንተ ስራ፣ ያንተ የጥረት ውጤት የሆነችውን ነገር ይሰጥህና እርሷን አድርጋት፣ አስራትህን በኩራትህን አውጣ፣ እንደገና ደግሞ በሳምንት 2 ቀን ጾም። በቃ እንደዚህ ካደረክ እንደው አምላክ የሆነ ሰዓት ላይ ይቅር ሊል ይችላል። ደህንነት ባንተ መልካም ስራ ላይ የተመሰረተ አይደለም። ሃይማኖታዊ ስርዓትንና ህግጋትን በመጠበቅ የምንጸድቅ ቢሆን ኖሮ እንኪያስ ክርስቶስ በከንቱ ሞተ፣ ሞተ፣ ሞተ። እንደዚህ ብሏል ኢየሱስ፣ እንደዚህ ብሏል። ሐዋርያው ጳውሎስ በደንብ አድርጎ ዘርዝሮ ነግሮናል። ስለዚህ ሃይማኖት ሁልጊዜም cover page ኡ ላይ ነው focus የሚያደርገው። ሃይማኖታዊ ልብሶች አሉ። ትልቅዬ ቀሚስ ስታደርግ ሰውም ራሱ ያምናል። በተለይ ነጭ ስታደርግ የውስጥን ጥቁረት ሸፈንከው። ሰው ሁሉ አንተን ሲያይ ያንተ ልብስ ይሸውደዋል። ደግሞ ሰውየው ደግሞ ወጣት አይደለም፣ ትልቅ ሰውዬ ናቸው። ትልቅ ሰው ስለሆነ ኧረ እሳቸውም የፈለገ ነገር ቢሆን አይሳሳቱም። ኢየሱስ በስጋ ወራቱ በተመላለሰበት ሰዓት እንኳን የሃይማኖት መሪዎች ሰባው በሙሉ ነጭ ጥምጥም፣ ነጭ ጺም፣ ነጭ ቀሚስ፣ ነጭ ቆዳ፣ ሁሉ ነገራቸው በሙሉ ነጭ በነጭ ሲሆን ኢየሱስ አያቸው። እነዚያው ሰባው የሃይማኖት መሪዎች ውስጥ ህይወት የለም። ህይወት እሱ ጋር ነው ያለው። እሱ በቃ ደህና አንድ አይሁዳዊ በዛ ሰዓት ይለብስ የነበረውን አለባበስ የሚለብስ የማያካብድ ነገር ግን የህይወት ራስና ምንጭ የሆነ የሰማያዊው ዓለም የጽድቅ ልክና መጠን የናዝሬቱ ኢየሱስ ወደ እነርሱ ሄደ። እናንተ እዚህ ጋር ያላችሁ ሰባው ሽማግሌዎች፣ ሰባ የሃይማኖት መሪዎች በኖራ የተለሰናችሁ መቃብሮች ትመስላላችሁ። ተመልከቱ፣ እንደ መቃብር በኖራ በደንብ ተደርጎ ነጭ እንደሚሆነው ነጭ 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 ሆነው መቃብር አላቸው። መቃብር ውስጥ life የለም። እርሱ ጋር ግን ኢየሱስ ጋር ግን ህይወት አለ፣ ህይወት አለ። ስለዚህ ሃይማኖት ሁልጊዜም cover page ኡ ላይ ነው focus የሚያደርገው። ምላችሁ ነው እግዚአብሔር በኢየሱስ ክርስቶስ ስናምን የተሻሻሉ ወይም ቀለም የተቀቡ ሰዎች አላደረገንም። አዲስ ፍጥረት ነው የተደረግከው። አዲስ ፍጥረት ነው የተደረግከው። ቀለም የተቀባ ሰው አይደለም የሆንከው። የተሻሻልክ ሰው አይደለም የሆንከው። ለዛ ነው አንዳንድ የክርስትናን እምነት ምንነት የማያውቁ እናቶቻችን በአዲስ ፍጥረትነት እግዚአብሔር እኛ ላይ የሰራውን ስራ ሲመለከቱና አንዳንድ ለውጦች ሲያዩ የድሮውን ማንነታችንን ሲያጡት ይሄ ነገር እንዲያው የተለየ ሃይማኖት መሆኑ እንጂ ጥሩ ነው፣ ለወጣቱ ጥሩ ነው፣ ሱስ እምቢ ላለው ጥሩ ነው። እንደ ማገገሚያ ቦታ እንደ ማረሚያ ቤት ነው የሚያዩት። አስታውሳለሁ የዛሬ 15 ዓመት ምናምን ነገር በጌታ በኢየሱስ ክርስቶስ ባመንኩበት ሰሞን ላይ እግዚአብሔር ጸጋው በሕይወታችን ለውጥ በሚያመጣበት ጊዜ አንዲት ሞኖክሴ ናቸው የሰፈራችን፣ ና ና አንተ መናፍቅ አሉኝ። ና አንተ መናፍቅ፣ እምዬን ክደህማ አንተ ና አሉኝና እኔ የምልህ ግን ጥሩ ነው። አሁን አንተ ላይ ያየሁት ነገር ጥሩ ነው። ተሻሽለሃል፣ ሰላም እያልክ ነው ሰውን። እንደው እነዚህን ቦዘኔ ጓደኞችን ሁሉ ሰብስበህ ይዘህ ሄደህ እዛ እንዲያው ቢሻሻሉ በቃ እስከዚህ ድረስ ነው የሚያውቁት። አይ ጥሩ ነው እንግዲህ እግዚአብሔር ይመስገን። ግን ይሄ ኢየሱስ ክርስቶስ እኮ ለወጣቶች አዎ ያስፈልጋል። ነገር ግን ለወጣቶች ብቻ ሳይሆን ላንቱም እኮ ያስፈልጋል ስል ያኔ በመቋሚያ እንዴት እንደሳቱኝ አስታውሳለሁ። ሂድ አንተ መናፍቅ፣ ሂድ አንተ የምየ ከሃዲ ብለው ነው የሳቱኝ በመቋሚያ ማለት ነው። አያችሁ፣ አሁን ክርስትናን ምንድን ያደረጉት? ጸባይ ማረሚያ ቤት፣ የተሻሻልክ ሰው የምትሆንበት ቦታ። ፈጽመው እግዚአብሔር የተሻሻሉ ሰዎች አላደረጋችሁም። እግዚአብሔር ጸባይ ማረሚያ ቤት አላስገባችሁም። እግዚአብሔር ቀለም የተቀቡ የሆነ የታደሱ ሰዎች አላደረገንም። ይልቅስ አሮጌው ማንነታችን ሊሻሻል በማይችል ሁኔታ የተበላሸ በአመፅ የተሞላ ስለሆነ እግዚአብሔር አሮጌው ማንነታችን እንጨት ላይ ጠረቀና ከመንገድ አስወገደው። ከአገልግሎት መስጫ ክልል ውጭ አደረገው። በኢየሱስ ክርስቶስ ሞት እንዲሞት ተደርጎ ወደ ሞት አሸዋ ውስጥ ወረደ። ከአሮጌው ማንነታችን ጋር የነበረን ግንኙነት በኢየሱስ ክርስቶስ መስቀልና ሞት ፍጻሜ አገኘ። ቀጥሎስ የኢየሱስ ክርስቶስ ትንሣኤ መጣ። ኢየሱስ ክርስቶስ ከሙታን ሲነሳ ያን ጊዜ ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። ትንሣኤ መጣ። ሕይወትን የተካፈልነው በትንሣኤ። አዳማዊ ታሪካችን አሮጌው ማንነታችን ፍጻሜ ያገኘው በመስቀልና በሞቱ፣ ከእርሱም ጋር አስነሳን፣ የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አስቀመጠን። ታሪካችን ተቀየረ። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ተመልከቱ፣ ከሙታን በተነሳው በክርስቶስ በኢየሱስ ክርስቶስ በመስቀሉ ስራ በኋለኛው አዳምነቱ አሮጌው ማንነታችን ፍጻሜ ሲያገኝ ከሙታን መካከል ሲነሳ በክርስቶስ ትንሣኤ ምክንያት ደግሞ አዲስ ፍጥረትነታችን ጀመረ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር በሙሉ ምን ብሏል? አልፏል። የት ላይ ነው ያለፈው? ይሄ አሮጌ የተባለው አዳማዊ የሆነው አመፅና ኃጢአትን የተሞላው ለእግዚአብሔር የማይታዘዘው አመፀኛው ማንነት፣ አሮጌው ማንነት የት ላይ ነው ያለፈው? መስቀል ላይ ሂሳቡን ተቀብሎ እንጨት ላይ ጠርቆ አስወገደው። በኢየሱስ ክርስቶስ ሞት ወደ መቃብር ውስጥ ገብቶ ፍጻሜ አገኘ። አሮጌው ነገር ሁሉ አልፏል። ከነ ሕይወት ስርዓቱ አልፏል። በአንተ ላይ ላይሰለጥን ኃይል አልባ ሆኗል እና እነሆ ሁሉ አዲስ ሆኗል። በክርስቶስ ትንሣኤ ደግሞ አዲስ ፍጥረት፣ አዲስ የሕይወት ስርዓት፣ አዲስ ታሪክ፣ አዲስ ጅማሬ። ሃሌሉያ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው እንጂ የሚለው የተሻሻለ ሰው ነው አይልም። የተሻሻለ ሰው ነው አይልም። ማንም በክርስቶስ ቢሆን ቀለም የተቀባ ሰው ነው አይልም። ማንም በክርስቶስ ቢሆን የታደሰ ሰው ነው አይልም። ማንም በክርስቶስ ቢሆን የተሻሻለ ሰው ነው አይልም። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ጅማሬ፣ አዲስ ታሪክ፣ አዲስ የህይወት ስርዓት። አሮጌው ነገርስ አለፈ፣ ተወገደ፣ ሂሳቡ ተከፍሎ እንጨት ላይ ጠርቆ ከመንገድ ምን ብሎታል? አስወግዶታል። እንደዛ ከሆነ እግዚአብሔር በትንሣኤ ኢየሱስ ክርስቶስ ከሙታን ሲነሳ የአዲሱ ፍጥረት ምንጭ ሆኖ ተነሳ። እንዳትረሱ፣ ኢየሱስ ክርስቶስ በኋለኛው አዳምነቱ በመስቀልና በሞቱ ስራ አሮጌው ማንነታችን ሂሳቡ እንዲከፈል፣ እንዲወገድ፣ ከአዳም ጋር የነበረው ግንኙነታችን እንዲቋረጥ አድርጎ በትንሣኤ ደግሞ ከእርሱ ጋር ሕይወትን አግኝተን የተነሳንበት ታሪካችን ጀመረ። ከዚህም የተነሳ ኢየሱስ ክርስቶስ የአዲሱ ፍጥረት ምንጭ ሆነ በትንሣኤ። አሁን የክርስቶስ ኢየሱስ የአካል ክፍል ሆነ። ከአዳም ጋር የነበረው ግንኙነት በሞቱ ሲቋረጥ ከክርስቶስ ጋር የሆነው ግንኙነት ደግሞ በትንሣኤው ጀመረ። ሕይወትን ተካፍለን ከእርሱ ጋር አስነስቶን አባባ በክርስቶስ ኢየሱስ ስም እናመሰግንሃለን። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይም በክርስቶስ ቢሆን የተሻሻለ ሰው ነው አይልም። ማንም በክርስቶስ ቢሆን መልካም ሰው ነው፣ ጥሩ ጸባይ ያለው ነው አይልም። By the way አዲስ ፍጥረት ያልሆኑ በየሃይማኖቱ በጣም መልካም መልካም ሰዎች አሉ። መልካም በጎ በጎ ሰዎች፣ አንዳንዶች እንዲያውም በዲሲፕሊን ከኛ ሳይሻሉ ሁሉ አይቀሩም። ክርስትና የዲሲፕሊን ጉዳይ አይደለም። መጀመሪያ መልካምነት አይደለም የሚቀድመው፣ አዲስ ፍጥረትነት ነው የሚቀድመው። ከዛስ የአዲሱ ፍጥረት የህይወት principle ደግሞ አለ። የህይወት principle፣ የህይወት ስራ። አዲስ ፍጥረት ማለት እኮ አሮጌ ታሪክ የሌለው፣ አሁን የተወለደ ህፃን ልጅ የ17 ዓመት የ20 ዓመት አሮጌ ታሪክ እንደሌለው ሁሉ እኛም በክርስቶስ አዲስ ፍጥረት ስንሆን አሮጌ ታሪክ የሌለን፣ ታሪካችን ክርስቶስ የሆነልን፣ ጽድቃችን ክርስቶስ የሆነልን፣ ቅድስናችን ክርስቶስ የሆነልን፣ ጥበባችን ክርስቶስ የሆነልን፣ ቤዛነታችን ክርስቶስ የሆነልን፣ የጽድቅ ልብሳችን ክርስቶስ የሆነልን፣ መጋረጃችን ክርስቶስ የሆነልን፣ ሊቀ ካህናታችን ክርስቶስ የሆነልን፣ ተቀባይነት ያገኘነው በክርስቶስ፣ የጸደቅነው በክርስቶስ፣ ታሪካችን ሁሉ ማን ሆነልን? ክርስቶስ። እግዚአብሔር በአዲስ ኪዳን identify ያደረገን ከማን ጋር ነው? ከክርስቶስ ጋር ነው። የክርስቶስ የሆነውን ለማን ቆጠረ? ለእኛ ቆጠረ። ስለዚህ ክርስቶስ የሰራው አንተን ወክሎ በአንተ ቦታ ስለሆነ ከክርስቶስ ጋር ተሰቅያለሁ ማለት ትችላለህ። ከክርስቶስ ጋር ሞቻለሁ፣ ደግሞም ከክርስቶስ ጋር ተነስቻለሁ፣ ከክርስቶስ ጋር በአባባ ቀኝ ተቀምጫለሁ። ክርስቶስ ራሱ የኔ ጽድቄ፣ ቅድስናዬ፣ ጥበቤ፣ ቤዛነቴ። ሰማይ አሁን የሚመለከተኝ በአሮጌው ታሪክ አይደለም፣ በኃጢአተኝነቴ አይደለም። ያንን ማንነቴን መስቀል ላይ ሂሳብ እንዲከፈል ተደርጎ በሞት ወደ ሞት አሸዋ ውስጥ ወርዷል። ቅጣቱን ተቀብሏል። እኔ አሁን አዲስ ፍጥረት ነኝ። አዲስ ፍጥረት ነን። እዚህ ቤት ያለን አሮጌ ታሪክ የለንም። እግዚአብሔር በአሮጌ ታሪክህ አያውቅህም። እግዚአብሔር በአሮጌ ታሪክሽ አያውቅሽም። እግዚአብሔር እኔ እኮ እግዚአብሔር ሆይ ብላችሁ በክርስቶስ ኢየሱስ ከማመናችሁ በፊት ስለነበረው ዝርዝር ነገር ብታመጡ ይህንን ማንነት እኮ የዛሬ 2000 ዓመት እንጨት ላይ ጠርቄ ሂሳቡን እንዲቀበል አድርጌ ወደ መቃብር ውስጥ እኮ ወርውሬዋል። ከየት አግኝተሽ ነው ከመቃብር ውስጥ ጎትተሽ ያመጣሽው? ከየት አግኝተህ ነው ከመቃብር ውስጥ ጎትተህ ያመጣኸው? እኔ ለዚህኛው ህይወት እውቅና አልሰጥም። በዚህኛው በአሮጌ ማንነትህ አላውቅህም። የማውቅህ በክርስቶስ ነው። የማውቅህ የክርስቶስ ሲቆጠርልህ ነው። የተቀበልኩህ በክርስቶስ ነው። በክርስቶስ ጽድቄ ሆነሃል። በክርስቶስ ቅድስና ሆነሃል። በክርስቶስ ተቀባይነትን አግኝተሃል። በክርስቶስ ልጆች ሆናችኋል። በክርስቶስ ወራሾች ሆናችኋል። በክርስቶስ ቅዱስ መንፈሴን በእናንተ ውስጥ አስገብቻለሁ። በክርስቶስ ቤተ መቅደስ ሆናችኋል። በክርስቶስ ልጆች ሆናችኋል። በክርስቶስ የክርስቶስ ኢየሱስን blessing ቆጥሬላችኋለሁ። አባባ እናመሰግንሃለን። ሰማይ በሚያውቋችሁ ቋንቋ ነው እሺ ማውራት ያለባችሁ። ከእግዚአብሔር ጋር በምታወሩት ወሬ በጸሎት ሰዓት ላይ አደራችሁን ቅዱስ ቃሉም ሰማይም በማያውቃችሁ ቋንቋ አታውሩ። አንዳንድ ሰው በእግዚአብሔር ፊት ትሁት ነኝ ለማለት ቅዱስ የተፈራህ እኔ ግን እርኩሱ በአንተ ፊት ቀርቤያለሁ ይላል። ይሄ ትህትና አይደለም። የኢየሱስ ክርስቶስን ደም ማክፋፋት ነው። የተቀደስክበትን የነጻህበትን ክቡር ደም ያለማወቅ ችግር ነው።
ሃይማኖተኛ ዓለም ላይ ያለ ችግር ነው። ሃይማኖት ሁልጊዜም በቃ በእርሱ ፊት ሲቀርብ እኔ አመፀኛው፣ እኔ የማረባው ብሎ ነው የሚቀርበው። ክርስትና ውስጥ እንደዚህ አይነት ቋንቋ የለም። እኔ አመፀኛው፣ እኔ ኃጢአተኛው ካልክ ወደ እግዚአብሔር በልጅነትና በአባትነት መንፈስ የመቅረብ መብት የለህም። መጀመሪያ አባ ከማለት በፊት፣ መጀመሪያ ከእርሱ ጋር በአባትነትና በልጅነት መንፈስ ከመገናኘት በፊት ዳግም ልደት አግኝ። አዲስ ፍጥረት መሆን አለብህ። እግዚአብሔር አሁን የሚያናግረው አዳዲስ ፍጥረቶቹን ነው። ልጆቹ ጋር ነው በአባትነት መንፈስ ማውራት የሚፈልገው። የዓለም ሕዝብ በሙሉ አምላኬ ፈጣሬ ማለት ይችላል። ፈጣሬ ማለት ይችላል። አንተ ጋር ሲመጣ ግን እርሱ ልጄ ይልሃል። አንተ ደግሞ አባቴ በሚል ቋንቋ እንድታወራ ተፈቅዶልሃል። አዎ አምላካችን ነው። አዎ ፈጣሪያችን ነው። ካላመነው የዓለም ሕዝብ የምንለየው ግን ይሄ አምላክ ይሄ ፈጣሪ በክርስቶስ በኩል ደግሞ ወላጅ አባታችን። ለዚያም ነው በኢየሱስ ክርስቶስ ውስጥ ሆኖ አባ አባት ብሎ ሲጮህ የነበረውን የልጅነት መንፈስ በልባችን ውስጥ ያፈሰሰው። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ስለዚህም እግዚአብሔር አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። ሃሌሉያ! እርሱ አባት ሆነልን፣ እኛ ደግሞ የእርሱ ልጆች ሆንን። አሁን በአባት ፊት ስትቀርብ በልጁ ተቀብሎ ልጅ አድርጎሃል። በቅዱሱ ተቀብሎ ቀድሶሃል። በሚወደደው ልጁ ተቀብሎ የተወደድክ አድርጎሃል። በንጹሑ ልጁ ተቀብሎ ንጹሕ አድርጎሃል። በደሙ ቀድሶሃል። በደሙ አጥቦሃል። አሁን እግዚአብሔር በክርስቶስ በሆነ ማንነት ነው የሚቀበል። ልጁ ኢየሱስ አባት ሆይ ቅዱስ አባት ሲለው ልጁን ኢየሱስን በሚያስተናግድበት መንፈስ አንተን ሊያስተናግድህ በልጁ ውስጥ ሆኖ የሚቃትተውን መንፈስ በአንተ ውስጥ አስገባ። ስለዚህ አንተ አባ ቅዱስ አባት ስትል ልጁ ኢየሱስ በሚያናግረው መንፈስ ነው የመጣኸው። አቤት ልጄ ይላል ወደ ኢየሱስ እያየ በክርስቶስ ውስጥ አድርጎሃልና። በክርስቶስ ውስጥ ሆነ እግዚአብሔር አባትህ ሆኖ አንተም የእርሱ ልጅ ሆነ በመንፈስ ቅዱስ አማካኝነት እየጸለይክ እኔ ማረባ፣ እኔ ኃጢአተኛ፣ ኃጢአቴ ከራሴ ጸጉር የበዛ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ እኔ መዳን አይገባኝም፣ እኔ ማረባ ነኝ። ይህንን ቋንቋ ከየት አመጣኸው? ከየት አመጣኸው? የእግዚአብሔር ዓለም ይህንን ቋንቋ አያውቅም። የክርስትናው ዓለም ይህንን ቋንቋ አያውቅም። በክርስቶስ ደም የዕድሜ ዘመን ኃጢአቱ ሂሳቡ የተከፈለለትና ከዕድሜ ዘመን ኃጢአቱ የታጠበ ሰው እኔ ማረባ፣ እኔ ቆሻሻ ብሎ ማውራት አይፈቀድለትም። ኃጢአት ነው፣ ኃጢአት ነው። I know በዚህ ዘመን ሃይማኖተኛው ዓለም ስለተምታታበት ፕሮቴስታንት ውስጥም ሆነ እኔ ማረባ ስትል ነው ሰው የሚቀበል። እኔ ማልጠቅም፣ እኔ ቆሻሻ የሆንኩ ስትል እንዲሁ እንደዚህ ራሱ ክርስትና ያስብላል እንዴ? በክርስቶስ ደም እኮ ታጥበሃል። ልክህን እወቅ እንጂ ልክሽን እወቅ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ እኮ ኃጢአት አደረገው። ቦታ እኮ አቀያየረን። የራሱ ጽድቅ አደረገህ እኮ። መንፈሱን በውስጥ አስገባ። በልጁ ደም ከዕድሜ ዘመን ኃጢአት አጠበ። እስኪ አንድ ቃል እናንብብ። አባባ እባክህ ጸጋ ጨምርልን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ይህንን ቃል በኢየሱስ ስም በልባችን ላይ አትምልን ጌታ ሆይ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 እንዲህ ይላል፣ ከእናንተም አንዳንዶቻችሁ እንደነዚህ ነበራችሁ ይላል። ከላይ የተዘረዘረ ነገር አለ። ቀጥሎስ በኢየሱስ ክርስቶስ ሲያምኑ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ትታጠባላችሁ አይደለም፣ ትቀደሳላችሁ አይደለም፣ ትጸድቁ ይሆናልም አይደለም። በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። በቃ አሁን አንተ ንጹሕ ነህ።
አሁን አንተ ንጹሕ ነህ፣ ታጥባችኋል። ቀጥሎስ ተቀድሳችኋል። ቅዱስ ነህ አንተ። ስለዚህ በእግዚአብሔር ፊት ስትቀርብ እኔ ቆሻሻ፣ እኔ ርኩስ አትበል። እግዚአብሔርን እያከበርከው አይደለም። የልጅህ ደም አልቀደሰኝም አላጠበኝም እንደማለት ነው። Negative ነገር ስታወራ እግዚአብሔርን የምታስደስተው እንዲመስልህ ያደረገው ሃይማኖት ነው። ሃይማኖት ነው። ይሄ ቅዱስ አምላክ በልጁ ቀድሶሃል። ይሄ ንጹሕ አምላክ በልጁ አጥቦሃል። ይሄ ጻድቅ አምላክ በልጁ ደግሞ አጽድቆሃል። ማንነትህን እወቅ እንጂ በዚህ አቋም ውስጥ ሆነ ነው ማናገር። ታጥባችኋል ሲል እኔ ቆሻሻ አጥበህኛል፣ በልጅ በኢየሱስ ደም አጥበህኛል፣ ከዕድሜ ዘመን ኃጢአቴ ያጠብከኝ ንጹሑ ልጅ ቅዱሱ ልጅ ወደ አንተ መጥቻለሁ። ለምንድን ነው የማንለው? አያችሁ፣ መዝሙሮቻችንም ጸሎቶቻችንም ሁሉ መስተካከል አለባቸው። ኪዳናቸውን የጠበቁ መሆን አለባቸው። I know ሰዎች ሁሉ ከየትም አምጥተው አይጸልዩትም። መድረክ ላይ ቆሞ ከሚጸልየው ሰው፣ ከሚያስተምረው ሰው፣ ቃል ከሚያካፍለው፣ ከሚዘምረው ሰው ነው የሚሰሙት። ስለዚህ መድረክ ላይ ያሉ አገልግሎቶች የትምህርት፣ የስብከት፣ የመዝሙር፣ የጸሎት አገልግሎቶች በቅዱስ ቃሉ ሊቃኙ ያስፈልጋል። የመጽሐፍ ቅዱስ መሰረት ሊኖራቸው ያስፈልጋል። ስለዚህ ታጥባችኋል እያለ እኔ ቆሻሻ ነኝ የምትል ከሆነ፣ ተቀድሳችኋል እያለ እኔ እርኩስ ነኝ የምትል ከሆነ፣ ጸድቃችኋል እያለ እኔ ኃጢአተኛ ነኝ የምትል ከሆነ ወንድሜ ከእግዚአብሔር በተቃራኒ ነው ያለው። ክርስትና አልገባህም፣ አልገባህም ክርስትና። ስለዚህ እነዚህ ቋንቋዎችን የምትጠቀም ከሆነ የጌታ የኢየሱስ ክርስቶስ የቤዛነት ስራ ለአንተ ምን ጥቅም እንዳመጣ አልገባህም። ወደ ቅዱስ ቃሉ እንመለስ። መጀመሪያ ማንነታችንን እንወቅ። በተለይ መድረክ ላይ የምንወጣ ሰዎች ከመውጣታችን በፊት በደንብ የክርስትና መሰረታዊ እውነቶችን እንወቅ። ቅዱስ ቃሉን እንደሚገባ በመንፈስ ቅዱስ እርዳታ ለማጥናት እንሞክር። በመንፈስ ቅዱስ ፊት ትሁት ሆነን እንቅረብ፣ አስተምረን እንበለው። እርሱ ወደ እውነት ሁሉ የሚመራ የእውነት መንፈስ ነው ቅዱሳን። ስለዚህ በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥበናል፣ ተቀድሰናል፣ ጸድቀናል። ታጥበናል፣ ተቀድሰናል፣ ጸድቀናል። አንተ ወንድሜ፣ አንቺ እህቴ የታጠባችሁ ናችሁ፣ የተቀደሳችሁ ናችሁ፣ የጸደቃችሁ ናችሁ። ይህንን ለመሆን ደግሞ ከኛ ያዋጣነው አንዳች ነገር የለም እና ኢየሱስ ክርስቶስ ተሰቅሏል። የኢየሱስ ክርስቶስ ደም ፈሷል። መሲሁ ስለ እኔ ሞቷል። በመሲሁ ደም ታጥቤያለሁ። በመሲሁ ደም ተቀድሻለሁ። በመሲሁ ደም የዘላለም ፍጹም ሆኛለሁ። ያን ጊዜ ክርስትና ገብቶሃል። አባባ ደስ ይልሃል። ጸሎትህ በቅዱስ ቃሉ ላይ የተመሰረተ ትክክለኛ ጸሎት ነው። ትክክል የልጁን ስራ እያከበርክለት ነው። ተቀድሻለሁ፣ ቅዱሱ ልጅ ወደ አንተ መጥቻለሁ ስትል ሃይማኖት ምንድን ነው የሚለው? እችን ይወዳል ብላችሁ ብላችሁ ደግሞ ራሳችሁን ቀደሳችሁ ብላችሁ ብላችሁ ቅዱስ ነኝ ማለት ጀመራችሁ፣ ጻድቅ ነን ማለት ጀመራችሁ። አንተ አሉ እንጂ የኛ አባቶች ገዳም ገብተው ግንድ ስር ቆመው ሳይደክማቸው እየጸለዩ ድንጋይ ተንተርሰው እያደሩ ያገኙትን ሳይሆን ቅጠል በልተው እየኖሩ ቅዱስ ነኝ አላሉ፣ ጻድቅ ነኝ አላሉ፣ ታጥቤያለሁ አላሉ። ነገር ግን አቤቱ ከዘላለም ጥፋት አድነኝ እያሉ ራሳቸውን እየገረፉ ራሳቸውን እያደሙ ራሳቸውን እያቆሰሉ ይገኛሉ። አንተ በየትኛው መልካም ስራህ ነው? እኔ በየትኛው መልካም ስራዬ አይደለም። ራሴን ማቁሰልም ማድማትም አይጠበቅብኝም። በእኔ ቦታ ስለ እኔ ኃጢአት ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በግርፋት ውስጥ ያለፈልኝ ጌታ አለ። ደሙን ያፈሰሰልኝ ጌታ አለ። አቅሙን ያጣ ጌታ አለ። መስቀል መሸከም አቅቶት በየቦታው የወደቀልኝ ጌታ አለ።
ዘላለማዊ balance ኤን ለማስተካከል balance ኡን አጥቶ የወደቀ አለ። በደሙ እኔን ለማጠብ በግርፋት ደሙን ያፈሰሰልኝ አለ። በራሴ የምመካበት ነገር የለኝም። ትምክህቴ እኔን ኃጢአተኛውን እኔን አመፀኛውን ሳይጸየፈኝ እርሱ መስቀል ላይ መካከለኛው መስቀል ላይ በእኔ ሳያፍር የኔን ገመናና ራቁትነት ለመሸፈን ብሎ እርቃኑን መካከለኛው መስቀል ላይ ሳያፍርብኝ ከፍ ብሎ የተንጠለጠለልኝ ጌታ አለ። እርሱ ነው ትምክህቴ፣ እርሱ ነው ጽድቄ፣ እርሱ ነው ዋስትናዬ፣ እርሱ ነው ኩራቴ፣ እርሱ ነው ቅድስናዬ፣ እርሱ ነው፣ ኢየሱስ ነው፣ እርሱ ነው። ኢየሱስ ሃይማኖት ሊመሰርት ፊልም ሊሰራ አልመጣም። ዘላለማዊ ታሪካችንን ሊቀይር፣ የኃጢአት ዕዳችንን ሊከፍል። ይህንን ሁሉ ከየት ተነስቶ አደረገ? ይህንን ሁሉ የቤዛነት ስራ እንዲሰራልን ከኛ የተገኘ መልካም ነገር አለ? ኧረ የለም። ምን በኃጢአቱና በበደሉ ሙት የሆነ ሰው መልካም ስራ እንዴት ይገኝበታል? እና ከምን ተነስቶ አዳነ? የራሱ በሁኔታ ላይ ያልተመሰረተው ፍቅሩ። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ በምሕረቱ ባለጠጋ የሆነ አምላክ ከወደደን ከትልቅ ፍቅሩ የተነሳ ልጁን ኢየሱስ ክርስቶስን አሳልፎ በመስጠት ፍቅሩን ገለጠ። ፍቅር እንደዚህ ነው አለ ዮሐንስ። ፍቅር እንደዚያም አይደለም፣ እንደዚያም አይደለም። ብዙ የግሪክ ጽሑፎች፣ የግሪክ ፍልስፍናዎች አሉ ስለ ፍቅር። ፍቅር ተጻፈ፣ ፍቅር በድርሰት ተተረከ፣ ፍቅር ቲያትር ውስጥ ገባ፣ ብዙ movie ዎች ተሰሩለት። ነገር ግን ፍቅር እንደዚህ አይደለም አለ እና ፍቅር ግን እንደዚህ ነው። ለመስማት ተዘጋጁ አለ ዮሐንስ። ፍቅር እንደዚህ ነው። ግሪኮች እንደተረኩት አይደለም። ጸሐፍቶች እንደጻፉት አይደለም። ፈላስፋዎች እንደተፈላሰፉት አይደለም። ፍቅር እንደዚህ ነው። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደድን። መጀመሪያ የፍቅርን አድራሻ አሳየን፣ ከላይ ወደ ታች። እርሱ እኛን እንደወደደን፣ ስለወደደን ምን አደረገ? የሚወደውን ልጁን፣ አንድያ ልጁን፣ የዓይኑ ማረፊያ የሆነውን ልጁን መስዋዕት አድርጎ እንደሰጠ። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ኢየሱስስ? ኢየሱስ ደግሞ መጣ። ዮሐንስ ወንጌል ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። የወደዳቸውን እስከ መጨረሻ ወደዳቸው። ላይጠላን ወዶናል፣ ላይለቀን ይዞናል። እኛን ወደኋላ አስቀረ። ማንን ትፈልጋላችሁ? የናዝሬቱ ኢየሱስን እንፈልጋለን። የናዝሬቱ ኢየሱስ እኔ ነኝ፣ እነርሱን ተዋቸው አለ። እኛ ነበር መያዝ፣ እኛ ነበር በኃጢአታችን እና በበደላችን ምክንያት ሂሳብ መቀበል የነበረብን። ሞቱ የኛ ነበር፣ ጥፋቱ የኛ ነበረ፣ ለቅሶ የኛ ነበር፣ ስብራቱ የኛ ነበር፣ ሐዘኑ የኛ ነበር። የናዝሬቱ ኢየሱስ እኔ ነኝ፣ እነርሱን ተዋቸው ብሎ እኛን ወደኋላ ሂዱ አለና እርሱ በእኛ ቦታ ስለኛ በእኛ ኃጢአት ምክንያት እያለቀሰ እያነባ አሰሩት እኮ ነው የሚለው። ኢሳይያስ በ53ኛው ምዕራፉ እንደተናገረው እግዚአብሔር የሁላችንን ኃጢአት የሁላችንን በደል በመሲሁ ላይ አስቀመጠ። መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ፈራጁ በፍርድ ቦታ ቆመ። ፈራጁ፣ ዋናው ፈራጅ በነጩ ዙፋን ፍርድ ላይ በዙፋኑ ላይ የሚቀመጠው፣ ከእርሱ የተነሳ ምድርና ሰማይ ከፊቱ ሸሹ የተባለለት እርሱ እጅና እግሩ ታስሮ ልብሱን ገፈውት ከላይ እስከ ታች ድረስ እየተንቀጠቀጠ ሰውነቱ በደም ተለውሷል። የእሾህ አክሊል አድርገዋል። በመቃ ሸምበቆ በሚመስል በትር ይመቱት ነበረ። ሁለንተናው በደም ተለውሷል። Balance አጥቷል። አስረውታል። ፊት ለፊት ላይ የምድር ፈራጆች ተቀመጡበት። ቦታ ተቀያየሩ።
ፈራጁ በሚፈረድበት ቦታ፣ የሚፈረድበት በፈራጁ ቦታ ተቀመጠ። ስለማን ነው? ስላንተ፣ ስላንቺ፣ ስለኛ፣ ስለ ሁላችን ቅዱሳን፣ ስለ ሁላችን። አንተ ስለ ራስህ ምን ትላለህ? ዝም። አንገቱን ደፍቶ ዝም። ብዙ ማድረግ እየቻለ ስለሆነ የሚመልሰው ነገር የለውም። የማይችል ሰው ነው። የማይችል፣ እኔ ንጉሥ እንደዛ አይደለም፣ እኔ መጣ እኔ ላስረዳ እፈልጋለሁ የሚል የማይችል ሰው ነው። እሱ ግን ፍቅር ነው እንደዚያ ያደረገውና ፍቅር ነው እንደዛ ዝም ያሰኝ። ዝም። ስለ ራስህ አትከራከርም። ዝም። ቆይ ስላንተ ምንድን ነው እስኪ ንገረኝ እስኪ። ዝም። በሸላቾቹ ፊት ዝም እንደሚል ጠቦት። ቢያወራ እኮ ራእይ መጽሐፍ ላይ ድምፆቹ እንደ ብዙ ውሃዎች ነው ይላል። እንደ ብዙ ፏፏቴ ግርማዊነቱ፣ ድምፁ ከተፈጥሮ በላይ ነው። ድምፁ ተፈጥሮን ካለመኖር ወደ መኖር ያመጣ ነው። ዝም አለ። ዝም። አይ በፍቅር ምክንያት ነው። የሆነች የምወዳት ልጄ አለች፣ የምወዳቸው እህቶቼና ወንድሞች አሉ፣ የእነሱን ሂሳብ ለመክፈል ነው እያለ በውስጡ ዝም ዝም። የአባባ ፈቃድ ነው። በደዌ ያደቀው ዘንድ ፈቀደ፣ ተላልፎ ይሰጥ ዘንድ ዝም አለ። ዝምታው ራሱ ንግግር የሆነ ጌታ ዝም። ከድምፁ የተነሳ ከግርማው የተነሳ በነጩ ዙፋን ፍርድ ላይ ሲቀመጥ ያን ጊዜ ምድርና ሰማይ ከፊቱ ሸሹ የተባለለት እውነተኛው ፈራጅ በሚፈረድብን በእኛ ቦታ ገባ። ቦታ ተቀያየረ። የማይሆን ነገር ሆነ። ለክብሩ የማይመጥን ነገር ሆነ። በአንተ ቦታ እሱ ቆመ። በአንቺ ቦታ እሱ ቆመ። ምን አይነት ኢየሱስ ነው? ምን አይነት በፍቅር የተሞላ ጌታ ነው? ምን አይነት ትሁት ነው? ምን አይነት የዋህ ነው? ፍቅሩ ከአእምሮ ያልፋል። ፍቅሩ ከምናወራው በላይ ነው። ፍቅሩ ከምንሰባበከው ከምንዘምረው በላይ ነው። ፍቅሩ ጥልቅ ነው። ፍቅሩ ሰፊ ነው። ምን አይነት ጌታ ነው? ምን አይነት ኢየሱስ ነው? ምን አይነት መሲህ ነው? Wow, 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 wow! ጌታ ኢየሱስ ሁልጊዜም ስለ መዳናችን ስናስብ ከአእምሯችን ያልፋል። በዛ ላይ ደግሞ ለሚገባቸው ሰዎች አይደለም እኮ፣ ተገብቶ አይደለም ኢየሱስ የሞተልህ፣ አንተ ጋር ጥሩ ነገር ተገኝቶ አይደለም። ለሙታን እንዴት ይሞታል? ለሙታን እንዴት ይሞታል? የእግዚአብሔር ፍቅር ብቻ ግርም ይለኛል። ሙታንን ያፈቀረ ፍቅር የእግዚአብሔር ፍቅር። የሰው ፍቅር በሁኔታ ላይ የተመሰረተ ነው። ሰጥቶ በመቀበል ላይ የተመሰረተ ነው። የሚያማርጥ ነው። የሰው ፍቅር በሕይወት እስካለሽ ድረስ እስካለህ ድረስ ነው። በጥቅም ላይ የተመሰረተ ነው። እግዚአብሔር ከአንተ ምን ሊጠቀም ነው? ኢየሱስ ከአንቺ ምን ሊጠቀም ነው ያንን ሁሉ ዋጋ የከፈለልሽ? ፈጽሞ ፈጽሞ። እስኪ ምንድን ነው ክፈለኝ ቢልስ ምን ልትከፍለው ነው? ምንድን ነው ልትከፍል የምትችለው ነገር? Wow, wow! የፍቅር ሙሉ definition መስቀል ላይ የተንጠለጠለው ኢየሱስ። ስለ ፍቅር የሆነ ነገር define አታድርግ። ስለ ፍቅር ሲነሳ ኢየሱስ ይምጣል። ለዛ ነው እነ ቻርልስ ስፐርጅን እንዲህ አሉ፣ የክርስቶስን መስቀል ስታስብ ሁለት ነገር እንዳትረሳ። አንደኛ፣ የክርስቶስን መስቀል ስታስብ እግዚአብሔር ለኃጢአት ያለውን ጥላቻና፣ ሁለተኛ፣ የክርስቶስን መስቀል ስታስብ እግዚአብሔር ላንተ ያለውን ዘላለማዊ ፍቅር እንዳትረሳ። እስካሁን ይወድሃል፣ በርትተህም ይወድሃል፣ ደክመህም ይወድሃል፣ በርትተሽም ይወድሻል፣ ዝለሽም ይወድሻል። Because የእርሱ ፍቅር በሁኔታ ላይ የተመሰረተ ፍቅር አይደለም። ብርቱ በነበርሽበት ጊዜ አይደለም መጥቶ የወደደሽ፣ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ። አሁንም ፍቅሩ ዋስትናችን ነው። ስለዚህ የኢየሱስ ክርስቶስ መስቀል የአሮጌው ታሪካችን ፍጻሜ ሲሆን የኢየሱስ ክርስቶስ ትንሣኤ አዲስ ፍጥረት የሆንበት የአዲሱ ፍጥረት ጅማሬ ነው። ከዚህ በኋላ አሁን ስትጸልይም፣ ስታወራም፣ ስታስተምርም፣ ስትሰብክም፣ ስትዘምርም ቦታህን አውቀህ አሮጌው ማንነት ጋር የለህም። በአሮጌው ማንነትህ እግዚአብሔር አያውቅህም። በአሮጌው ማንነትህ የተሻሻለ ሰው አላደረገህም። በክርስቶስ አዲስ ፍጥረት፣ አዲስ ጅማሬ፣ አዲስ የህይወት ስርዓት፣ አዲስ የሆነ system ውስጥ አስገብቶሃል። ቦታህን እወቅ፣ ቦታህን እወቅ። ስለዚህ አሁን ስታናግረው በኢየሱስ ክርስቶስ በተደረገልህ ቦታ ላይ ቆመህ። አንተ በክርስቶስ አዲስ ፍጥረት ነህ። አንቺ እህቴ በክርስቶስ አዲስ ፍጥረት ነሽ። እንደ አዲስ ፍጥረት ሆናችሁ yes ልጅህ አባ አባ እያላችሁ፣ ቅዱስ አባት እንደሚል ኢየሱስ፣ ጻዲቅ አባት እንደሚል፣ ቅዱስ አባት፣ ጻዲቅ አባት በልጅ በክርስቶስ ኢየሱስ በኩል እያላችሁ፣ በልጅ በክርስቶስ በኢየሱስ ስም ማለት ጸሎት ማሳመሪያ ሳይሆን በኢየሱስ ስም ስትሉ እኔ በራሴ ሁኔታ ወደ አንተ መምጣት እንደማልችል ገብቶኛል። በምትወደው፣ በተቀበልከው፣ በመካከለኛ ሁልጊዜም በምትሰማው በኩል መጥቻለሁ። እኔ የራሴን ጽድቅ ይዤ አልመጣሁም። በኢየሱስ ስም ስትሉ፣ በክርስቶስ በኩል ስትሉ፣ በኢየሱስ ስም ስትሉ የጸሎት ማጀቢያ አይደለም የኢየሱስ ስም። አባት ሆይ በራሴ ብቃት ወደ አንተ አልቀረብኩ፣ ነገር ግን በልጅ በኩል መጥቻለሁ። በልጅህ ሆኜ አናግረሃለሁ። በተቀበልከው በልጅህ፣ እኔን በተቀበልክበት በኢየሱስ፣ በእኔና በአንተ መካከል መካከለኛ በሆነልን በኢየሱስ በኩል፣ በእርሱ በኩል መጥቻለሁ። በራሴ ጽድቅ አልመጣሁም። በራሴ ብርታትም አልመጣሁም። በራሴ ድካም አልቀረውም። አያችሁ፣ ጸሎታችሁንም ጽድቃችሁን መንፈሳዊ ሕይወታችሁን በብርታታችሁና በድካማችሁ ላይ እንዳትወስኑት። ስትደክሙ ከእግዚአብሔር ልትጠፉ ነው። ስትበረቱ ደግሞ መሰረታችሁን ክርስቶስን ረስታችሁ እግዚአብሔር ሆይ አሁን ያለ ክርስቶስ ላናግር መጥቻለሁ፣ እንዴት ነህ? አሁን ብርቱ ኧረ በለው አላየኸኝም እንዴ? አንድ ወር ሙሉ እኮ ጾም ጸሎት ገባው ቲክቶክ ላይ አንድ ወር ሙሉ እኮ ጸለዩ እና አሁን በቃ ያለ ክርስቶስ እስኪ አባቶ ያናግረኝ እስኪ። ያለ ክርስቶስ ከተገለጠ ጥሩ አይመጣም። የሚባላ እሳት ነው ያለ ክርስቶስ። Okay፣ ያ ዙፋኑ የጽድቅ ዙፋን የሆነው በመካከለኛ በኩል ኢየሱስ መጋረጃ ስለሆነልህ ነው። ኢየሱስ መጋረጃ ማለት ገብቷችኋል አይደል ቅዱሳን? በተለይ እህቶቼ በጣም ትረዱኛላችሁ፣ የመጋረጃን ጥቅም ስለምታውቁ ከወንዶች በላይ። መጋረጃ በጣም ጥሩ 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 እቃዎችን ቤታችሁ ላይ ለመጋረድ ነው የምትገዙት አይደለም? ጥሩ ጥሩማ ይታያል። እንግዳ ሲመጣ እንዲያውም ጥሩውን እንዲያይ ፊት ለፊት ነው የምታደርጉት ጥሩ ጥሩ። ነገር ግን የተሰነጣጠቀ ነገር ካለ፣ የቆሸሸ ነገር ካለ፣ ያልታጠበ፣ ባጭሩ እንግዳው ሊያየው የማይገባው ነገር ካለ ይጋርደዋል ማለት ነው። ስለዚህ በራሴ ምናምን በጾሜ እንዳትል፣ okay፣ እንዳትል፣ ጸጋውን እንዳትረሳ፣ ክርስቶስን እንዳትረሳ፣ መስቀሉን እንዳትረሳ፣ ትንሣኤውን እንዳትረሳ። Okay፣ በክርስቶስ በኩል ክርስቶስን እንዳትዘነጋ። አለበለዚያ እግዚአብሔር ሆይ ኢየሱስን አንዴ ዞር እናድርገውና እኔ እናንተ ብቻችንን እንድናወራ እፈልጋለሁ ካልክ ጥሩ አይመጣም፣ ጥሩ አይመጣም። በእግዚአብሔርና በእኛ መካከል አንድ መካከለኛ፣ አንድ መገናኛ ድንኳን። Okay፣ በብሉይ ኪዳን በሕዝበ እስራኤልና በእግዚአብሔር መካከል መገናኛ ድንኳን ስሩልኛል። ከሕዝቡ ጋር ሊገናኝ መገናኛ ድንኳን፣ ሁለት በራሳቸው ሊገናኙ የማይችሉ ክፍሎች። እግዚአብሔር ቅዱስ ነው፣ ሕዝቡ ኃጢአተኛ ነው፣ ሰው ኃጢአተኛ ነው። ሁለቱ በራሳቸው መገናኘት ፍርድ ነው የሚመጣው አለበለዚያ። ነገር ግን አምላክም ሰውም የሆነ፣ ፍጹም አምላክ ፍጹም ሰው የሆነ መካከለኛ መገናኛ ድንኳን ስሩልኝ አለ። ሊናገር እኮ ነው ስለ ክርስቶስ ሊናገር እኮ ነው። ስንት መገናኛ ድንኳን በብሉይ ኪዳን ስሩ አለ? 44 ነው። አሜን። 44 ነው ያለው አይደለም። 44 አይደለም። አሁን ወደ 54ም ሊደርሱ ይችላሉ። 44 መገናኛ ድንኳን የለም፣ 54ም የለም። ስንት መገናኛ ድንኳን? አንድ። ስንት መካከለኛ? አንድ። አለቀ። አንድ። እርሱም ጌታችን ኢየሱስ ክርስቶስ ነው። ስለዚህ ዛሬ ያጠናነው የኢየሱስ ክርስቶስ መስቀል አሮጌውና አዳማዊ ታሪካችን ፍጻሜ ያገኘበትና ኃይል አልባ የሆነበት ሲሆን፣ የክርስቶስ ትንሣኤ ደግሞ አዲስ ፍጥረት የሆንበት፣ አዲስ ጅማሬን ያገኘንበት፣ አዲስ የሕይወት ስርዓትን የተካፈልንበት ነው ማለት ነው። ስለዚህ መስቀልና ትንሣኤ የሚለው የክርስትና እምነት መሰረታዊ እውነት ስለሆነ ወደዚህ እውነት መመለስ አለብን ማለት ነው። የክርስቶስ ኢየሱስን መስቀልና የክርስቶስ ኢየሱስን ትንሣኤ ከአእምሯችሁ ሊያጠፉ የሚፈልጉ የትኛውም ሰባኪ በሉት ጽሑፎች ካሉ የተለያዩ ነገሮች ከነዚያ ነገሮች ራቁ። ክርስቶስ ኢየሱስ በልባችሁ ውስጥ ተሰቅሎ እንዲታያችሁ እንደ ጳውሎስ ምጣችን ነው። ደህንነታችን፣ blessing ኦቻችን፣ ጽድቃችን፣ ቅድስናችንን በሚመለከት ክርስቶስ ተሰቅሏል። ክርስቶስ ከሙታን ተነስቷል። ክርስቶስ ተሰቅሏል። ክርስቶስ ከሙታን ተነስቷል። ለምንጠየቀው ጥያቄ ሁሉ ክርስቶስ ተሰቅሏል፣ ክርስቶስ ከሙታን ተነስቷል። አንተ በየት በኩል፣ አንቺ ከየት አምጥተሽ፣ ክርስቶስ ተሰቅሏል፣ ክርስቶስ ከሙታን ተነስቷል። ከእኔ የሆነ አንዳች ነገር የለም። አባ በኢየሱስ ስም እናመሰግንሃለን። ቀጣዩን ክፍል ደግሞ በሚቀጥለው እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።